ነቢዩላህ አደም የተፈጠሩበት፣ ወደ ጀነት የገቡበት፣ ከጀነትም የወጡበት ቀን ነው። የገቡበት ቀንና የተፈጠሩበት ቀን ብቻ ሳይሆን ከጀነትም የወጡበት ቀን፣ ወደ አኼራም የሄዱበት ቀን ስለሆነ በከፍተኛ ደረጃ አላህ አክብሮታል። وعنه أن رسول الله صلى الله عليه وسلم قال: لا تطلع الشمس ولا تغرب على أفضل من يوم الجمعة، وما من دابة إلا وهي تفزع يوم الجمعة إلا هذين الثقلين الإنس والجن. رواه ابن خزيمة وابن حبان. በተጨማሪ ነቢዩ ዓለይሂ ሰላቱ ወሰላም ፀሐይቷ ወጥታ አትገባም ከጁምዓ ቀን የበለጠ ቀን፣ ማንኛውም እንስሳት መሬትን የሚረግጥ ነገር አይኖርም። ጁምዓ ሲደርስ ሁሉም ቢደነጋገር እንጂ ፍርሃት ቢሰማው እንጂ የሰው ልጅና ጂኒዎች ሲቀሩ። وعنه أن رسول الله صلى الله عليه وسلم ذكر يوم الجمعة فقال: فيها ساعة لا يوافقها عبد مسلم وهو قائم يصلي يسأل الله تعالى شيئا إلا أعطاه إياه، وأشار بيده يقللها. رواه البخاري. ነቢያችን ዓለይሂ ሰላቱ ወሰላም ስለ ጁምዓ ቀን ሲያወሱ የጁምዓ ቀን እኮ ሙስተጃብ ያለባት ሰዓት አለች፣ ወዲያው አላህ እሺ የሚልባት ማለት ነው። አንድም ሰው በዛች የጁምዓ ቀን ዱዓ ሲለምን ከዛች ሰዓተል ኢጃባ አይጋጠምም። ወይም የሰገደ ወይም ዱዓ ያደረገ ወዲያው አላህ ቢያድለው እንጂ ቢሰጠው እንጂ። ነገር ግን ወአሻረ ቢየዲሂ ዩቀልሉሃ፣ በእጃቸው ምልክት ሲሰጡ ትንሽነቷን ሰዓቷን እንዲህ አድርጎ ነው የቀሰዱት። ትንሽ ናት፣ በጣም ትንሽ ሰዓት ናት።
የሙስተጃብ።
በፍጥነት አላህ የገጠመው ሰው ካልሆነ በስተቀር ሊደርስባት አይችልም።
እውነት ነው።
እቺ እንግዲህ አንዳንዶቹ ምን ይላሉ? ኢማሙ ኹጥባ ለማድረግ ወደ ሚንበር ከወጣ ጀምሮ ሰዓት ሰላቱን ጨርሶ እስኪሰላመት ድረስ ትቆያለች። አንዳንዶቻቸው አይ ጁምዓ ቀን ከአስር በኋላ ነው፣ ከአስር በኋላ ነው የምትገኘው። በዛን ጊዜ በከፍተኛ ደረጃ ዱዓ ማድረግ አለባችሁ ብሎ ተናግረዋል።
ከቅድሙ ጋር ግን አይጋጭም ኡስታዝ?
የትኛው?
ሚንበር ላይ ኢማሙ ከወጣ ወዲህ ጸጥ ብሎ ማዳመጥ ነው የሚያስፈልገው። ዱዓ አያስፈልግም ማለት ነው።
ና እንግዲህ የአኢማዎች ናቸው። ሙስተጃብ ያለችው እዛ ጋር ነው። በዛች ሰዓት እያዳመጥክ አንተ ሀጃህን መለየት
እረፍት ባደረገ ሰዓት ማድረግ ይቻላል።
ትችላለህ።
ከአንዱ ኹጥባ ወደ አንዱ
ና ብዛታቸው ግን ከአስር በኋላ ነው። የጁምዓ ቀን ሙስተጃብ ያለው ከአስር በኋላ ነው። ባዕደል አስር እንደዛ ብሎ ማስተላለፍ
ባዕደል ዐስር
በደንብ አድርገን መለመንና
ከሰላት ውጭ ማለት ነው። ከሰላት ውጭ አይሆንም። ባዕደል ዐስር ከሆነ ከሰላት በኋላ ውጭ አይሆንም።
ከሰላት አዎ፣ ከአስር በኋላ ከሰላት ውጭ እኮ
ውጭ።
በኋላ አስር ተሰገደ በኋላ።
ታገኘዋለህ። ዱዓ ማድረግ
ወጣ።
ትንሽ ሰዓት ናት። ስለዚህ ያ ረቢ እስቲጃባዋን ግጠመን ብለን ነይተን ዱዓ ማድረግ፣ አላህ ደግሞ ከፈለገ ይገጥመናል።
አዎ ኢንሻአላህ።
هي ما بين أن يجلس الإمام إلى أن تقضى الصلاة ያሉትም ለዚህ ነው። እቺ ሙስተጃቧ ኢማሙ ኹጥባ ከጀመረ ጀምሮ ወርዶ ሰላቱን እስኪጨርስ ድረስ አለች ብሎ ያሉት በሌላ ሐዲሳቸው እንዲህ ነው ያሉት። የበለጠው ግን ቅድም እንዳልኳችሁ ከአስር በኋላ በከፍተኛ ደረጃ ትገኛለች። ወቃለ አኸሩነ ሂየ ማ በይነ አልዐስር ኢላ አን ተግሩበ ሸምስ፣ ሌሎቹ እንደዛው ብለዋል። ከዐስር እስከ ፀሐይ እስኪገባ ድረስ በመሃል ይገኛል። ወስተደሉ ቢማ ረዋሁ ኢብኑ ማጃ ቢእስናድን ሰሒሕ عن عبد الله بن سلام رضي الله عنه قال: قلت ورسول الله صلى الله عليه وسلم جالس: إنا لنجد في كتاب الله تعالى في يوم الجمعة ساعة لا يوافقها عبد مؤمن يصلي يسأل الله فيها شيئا إلا قضى له حاجته. قال عبد الله: فأشار إلى رسول الله صلى الله عليه وسلم، فأشار إلي رسول الله صلى الله عليه وسلم أو بعد ساعة، فقلت: صدقت، أو بعد ساعة. قلت: أي ساعة هي؟ قال: آخر ساعة النهار. ይህንን ከአስር በኋላ ነው ሙስተጃብ ያላት ሰዓት ከአስር በኋላ ነው ያሉት። ይህንን ሐዲስ ይዞ ነው። የአብዱላህ ብን ሰላም እኛ በኪታባችን እናገኛለን የጁምዓ ቀን ሰዓተ ኢጃባ አለች፣ እሷም ምን ጊዜ ናት ብዬ ሲጠይቃቸው ነቢዩ ዓለይሂ ሰላቱ ወሰላም አኺሩ ሰዓት ነሃር፣ የቀናቱ መጨረሻ አካባቢ ብሎ ነው የተናገሩት። ለዚህ ነው ከአስር በኋላ ተብሎ ያሉት። ቁልቱ ኢነሃ ለይሰት ሰዓተ ሰላትን፣ የሰላት ሰዓትም አይደለችም። ቃለ በላ፣ አዎን ከሰላት ሰዓት ውጭ ናት። ኢነ አልዓብደ ኢዛ ሰላ ሱመ ጀለሰ ላ ዩጅሊሱ ኢለ ሰላህ። አንድ ባሪያ ሰላት ሰገደ ከሆነ ከዛም ቁጭ አለ፣ የተቀመጠው ግን ሰላትን በመጠባበቅ ላይ እስከሆነ ድረስ ፈሁወ ፊ ሰላትን፣ ሰላት ላይ እንዳለ ይቆጠርለታል ብሎ ተናግረዋል። ስለዚህ ቃል የውም ልጁምዓቲ 12 ሰዓ፣ የጁምዓ ቀን 12 ሰዓት ናት። ላ ዩጀዱ አብዱን ሙስሊም የስአሉ ላህ ተዓላ ሸይአን ኢላ አታሁ እያህ። በእነዚህ በ12ቱ ሰዓት አንድ ሙስሊም ዱዓ ሲያደርግ የተጋጠመ ከሆነ አላህ ቢሰጠው እንጂ። ፈልተሚሱሃ አኽረ ሰዓትን ባዕደ ልዐስር፣ ፈልጓት መቼ? ከአስር በኋላ ባለው ጊዜ ታገኟታላችሁ፣ ፈልጓት በማለትም ገልጸዋል። ታዲያ የጁምዓ ቀን በከፍተኛ ደረጃ ሁሉም ቢፈልገውም አላገኘውም። ለነቢዩ ኡመት ግን ዓለይሂ ሰላቱ ወሰላም አድሎታል፣ ሰጥቶናል። ልንጠቀምበት ግን ይገባል። ጁምዓ በከፍተኛ ደረጃ ኡመታቸው የላቀበት ትልቅ ደረጃ የተገኘበት ነውና ምን ይላል አላህ ሱብሓነሁ ወተዓላ? ያ አዩሃ አለዚነ አመኑ ኢዛ ኑዲየ ሊሰላት ሚን የውሚል ጁሙዓ ፈስዐው ኢላ ዚክሪላህ ወዘሩል በይዕ ዛሊኩም ኸይሩን ለኩም ኢን ኩንቱም ተዕለሙን። እናንተ ያመናችሁ ሰዎች ሆይ ለጁምዓ ሰላት ጥሪ የተደረገላችሁ ከሆነ ምንም ምንም ሳትሉ ወደ ጁምዓ መሮጥ አለባችሁ። ወደ ጁምዓ ሩጡ። ወዘሩል በይዕ፣ የሰው ልጅ በመግዛት በመሸጥ ላይ እንደሚወጠር ይታወቃል። ሁሉም በዛ ነው የተጠመደውና የጁምዓን ጥሪ የሰማችሁ ከሆነ ግብይቱን ተውት፣ መሸጡን መግዛቱንም እርግፍ አድርጋችሁ ትታችሁ ወደ ጁምዓ ሂዱ። ዛሊኩም ኸይሩን ለኩም ኢን ኩንቱም ተዕለሙን፣ እናንተ የሚሻለው ብታውቁ ኖሮ አለ። فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون። ሰላቷን ሰግዳችሁ ጨረሳችሁ ከሆነ ግን ሂዱ ከስቡ፣ وابتغوا من فضل الله። ግን ይህም ስታደርጉ ግን አላህን መርሳት የለባችሁም። አላህን እየዘከራችሁ መሆን አለበት። وعن يزيد بن أبي مريم قال لحقني عبادة بن رفاعة وأنا أمشي إلى الجمعة فقال أبشر فإن خطاك هذه في سبيل الله. سمعت أبا عبيس يقول قال رسول الله صلى الله عليه وسلم من اغبرت قدماه في سبيل الله فهما حرام على النار። ምን ይላሉ? ዑባደት ብኑ ረፋ እኔ ወደ ጁምዓ የሄድኩኝ እያለ እንዲህ አሉኝ፣ አብሽር ተደሰት፣ ይህ እርምጃ እኮ ፊ ሰቢልላህ ነው፣ ወደ ጁምዓ መሄድ። ምክንያቱም ሰሚዕቱ አባ ኡበይስን የቁል፣ አባ ኡበይስ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል ብሎ ሲናገሩ ሰምቻለሁ። መን እግበረት ቀደማሁ ፊ ሰቢልላህ፣ በፊ ሰቢልላህ ላይ በአላህ መንገድ እንቅስቃሴ እያደረገ እግሮቹ አቧራ የቦነነባቸው ከሆነ እነዚህ እግሮች በጀሃነም ላይ ሐራም ናቸው ብሎ ተናግሯል። ስለዚህ ያንተው እርምጃ ፊ ሰቢልላህ ስለሆነ አብሽር አሉኝ። መን እግበረት ቀደማሁ ፊ ሰቢልላህ ሐረመሁ ላሁ ዐለ ናር፣ በጀሃነም እሳት ህርም ሆኖባታል። መግበረት ቀደማ ዓብድን ፊ ሰቢልላህ ፈተመሰሁ ናር፣ እሳት በምንም አይነት ሊነካው አይችልም ብሎም ተናግረዋል። መን እግተሰለ የውመ ልጁምዓቲ ሱመ ለቢሰ ሚን አሕሰኒ ሲያቢሂ ወመሰ ጢበን ኢን ካነ ዐንደሁ ሱመ መሻ ኢለ ልጁምዓ ወዐለይሂ ሰኪና ወለም የተኸጠ አሐደን ወለም ዩዕዚ ሱመ ረከዐ ማ ቀዳ ለሁ ሱመ እንተዘረ ሐታ የንሰሪፈ ልኢማሙ ጉፊረ ለሁ ማ በይነ ልጁምዓተይን። ከዚሁ አያይዞ የጁምዓ ቀን ገላውን የታጠበ ሰው ከዛም በኋላ ደግሞ ነጭ ልብስ ያማረ ልብስ የለበሰ እንደሆነ ሽቶ ካለው ተቀባብቶ የሄደ እንደሆነ ከሌለውም ችግር የለም፣ ዑዝር ነው። ከዛም ወደ ጁምዓ ሄደ። ሲሄድ ግን በሩጫ ሳይሆን ረጋ ብሎ ቀስ ብሎ የሄደ ከሆነ ሄዶም የሰውን ትከሻ ሳይራመድ አንድንም ሰው አዛ ሳያደርግ ሰፉ በደረሰበት የቆመ ከሆነ ከዛም አላህ የወሰነለትን የሰገደ ከሆነ ከዛ በኋላ እንደዚሁም ኢማሙን የጠበቀ ከሆነ ጉፊረ ለሁ ማ ተቀደመ፣ በሁለቱ ጁምዓዎች መካከል የነበረው ወንጀል ሁሉ ይደመሰሳል ብለዋል። ታዲያ አሁን ችግራችን ምንድን ነው? ለመድረስ እንሮጣለን፣ ግን በሰኪና ነው። ቀስ ብላችሁ ሂዱ ነው።
የጁምዓ ቀን
ቀስ ብለህ ስትሄድ የደረስከበትን ከኢማሙ ጋር ትሰግዳለህ። ያመለጠህን ደግሞ ተነስተህ ታመጣዋለህ። አንድ ረክዓ ያመለጠ ከሆነ ያችን አንዷን መልሰህ ታመጣታለህ። ሁለት ረክዓ ካመለጠ ወይ ተሸሁድ ላይ ከደረስከ ግን
እኔ ቁርአንን ያዝኩት።
አራት ረክዓ ትሰግዳለህ ማለት ነው። ጁምዓን ትለይታለህ፣ ዙሁር ነው የሚሰገደው።
ስለዚህ ብዙም ጊዜ የሰው ልጅ ግልጽ እንዲሆንለት ይገባልና ብዙ ጊዜ የምንሳሳትበት መንገድ አለ። ተሸሁድ ላይ ከደረስነ ሁለቱ ረክዓዎች አምልጦናልና አራት ረክዓ ነው መስገድ አለበት። አንድ ረክዓ ብቻ ያመለጠን ከሆነ ተነስተን ኢማሙ ሲሰላመት አንዱን እናመጣለን። በዚህ ሁኔታ በስርዓቱ የሰገድን ከሆነ ሰላታችን ተቀባይነት ያለው ይሆናል። የጁምዓ ቀን የሳምንቱ ወንጀል ሁሉ ይደመሰስልናል ማለት ነው። ግልጽ ነው። እሺ፣ ጥያቄ ካለ።
ጥያቄ፣ አንደኛው ረካ አምልጦት ለሁለተኛዋ ረካ እንዳያመልጠው በእርምጃው ጨምሮ ሮጦ በአንደኛው በመጨረሻዋ ረካ እንዲደርስ፣ ለመጨረሻዋ ረካ እንዲደርስ ቢሮጥ።
በሁለተኛው ረካ።
በሁለተኛው፣ የአንደኛው አመልጦታል። በሁለተኛው እንኳን ልድረስ ብሎ ቢሮጥ።
በሰኪና ነው መሄድ አለበት። አንተ ነይተህ እኮ ተነስተሃል፣ ግን ረካው አምልጦሃል። ስለዚህ ግን ይልሃል፣ ረጋ ብለህ መሄድ ይኖርብሃል። እርጋታው ቀስ ብለህ በተራመድከ ቁጥር ሁሉ ወንጀል እየተራገፈ ይሄዳል። ከፈጠንክ ግን ብዙ ወንጀል ሳይራገፍልህም ትደርሳለህ ማለት ነው። ረጋ ብለህ መሄድ ይጠቅማል። መጀመሪያ ነይተህ ስለተነሳ ከኢማሙ ያገኘኸውን ትሰግዳለህ። አንድም ረክዓ ይሁን ሁለት፣ ካልሆነ ተሽሁድ ላይ ከደረስክ ወዲያው ከኢማሙ ጋር ተሽሁድ ታደርጋለህ። ከተሰላመተ በኋላ ግን ተነስተህ ታመጣዋለህ ማለት ነው።
አራት ረካ
አራት ነው የሚሰግደው።
አራት ይሰግዳል። የጁሙዓ አጅር ያገኛል።
ያው ነይተሃል መጀመሪያ። ኢነመል አዕማሉ ቢንያት ነው። ሌላስ ጥያቄ ያለው አልገባም። وفقنا الله لما يحبه ويرضاه. اللهم اجعلنا من الذين يستمعون القول فيتبعون أحسنه. اللهم أكرمنا ولا تهنا، زد لنا ولا تنقصنا، واعف عنا ولا تعذبنا. اللهم علمنا علما ينفعنا، زد لنا علما يا أكرم الأكرمين. اللهم سلمنا وسلم بلادنا وبلاد المسلمين. اللهم اجعل هذه البلدة آمنة مطمئنة رخاء وسائر بلاد المسلمين. يا حي يا قيوم. وآخر دعوانا الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه أجمعين. السلام عليكم.